የሰው ልጅ በሕይወት እስካለ የተለያዩ ዓላማዎችን ይዞ መንቀሳቀሱ የግድ ይላል። ብዙዎች እንደየስሜታቸውና ፍላጎታቸው እንዲሁም አቅማቸው ነገ እንዲህ ብሆን፣ እንዲህ ባደርግ፣ እዚህ ደረጃ ብደርስ ብለውም ያልማሉ።
የኔ እቅድ ያው ነገ ላይ እንደነገርኩሽ አሉ ከሚባሉት አርቲስቶች ውስጥ አንዱ መሆን ነው የምፈልግ።
ግጥምና ዜማ ደራሲ ነኝ። የራሴ የሆኑ ነገሮችም እየሰራው ነው። ያንን ደግሞ ለማሳካት የግድ ያለ ጊዜ ጊዜ ይፈልጋል።
Challenge ኦችን happen ሲያደርጉ እንዴት መፍታት እንዳለብኝ ከባለፉት አመታት ወይም የህይወት ተሞክሮዬ በመነሳት እነዛን challenge ኦች እየፈታሁ ለመኖር ነው አቅጄ የምንቀሳቀሰው።
ምንም እንኳን ብዙዎች ህልም ቢኖራቸውም ለዚህ መሻታቸው አሊያም ለዓላማቸው መሳካት የሚያደርጉት ጥረት ግን ዝቅተኛ ሲሆን ይስተዋላል። በተቃራኒው ለህልማቸው የሚኖሩ ደግሞ እስከ መስዋዕት ሲጥሩም ይታያል።
በተቻለኝ አቅም እጥራለሁ፣ ተስፋ አልቆርጥም። ያው ያየሁትም ነገር አለ። አላማሽ መቆም አለብሽ። ደረስኩ ብለሽም ደግሞ ሌላ ነገር ውስጥ መግባት የለብሽ።
ያንን ነገር ለማሳካት በራሴ መንገድ በምችለው አቅም ስራ ሳልንቅ የተኛውንም ስራ እየሰራው እና ያ ነገር የሚያስፈልግበት እስከ ቦታው እስክደርስ ድረስ እየለፋው ነው። ያው የራሴ የሆኑ sample ም ያሰራቸው ነገሮች አሉ። እነሱም አሪፍ አሪፍ ነገሮች እንደሚሆኑ ተስፋ አደርጋለሁ።
የስነ ልቦና ባለሙያዎች ዓላማ ስራ ያለበት ትዕግስትንና ትጋትን የሚጠይቅ ነው ይላሉ። የሰው ልጅ የተፈጠረው በዓላማና በአጀንዳ እንደሆነ ማወቅ በስራውና በዕለት ተዕለት እንቅስቃሴው ለሚያልመው መሰረት ይሆናልም ይላሉ። ሰው ለዓላማው መኖር እንዲችል ተሰጥኦውን መለየቱ አስፈላጊ መሆኑ በጣም ቁልፉ ተግባር ስለመሆኑም ይነሳል።
የኔ ስጦታ ምንድን ነው? የኔ ጥሪ ምንድን ነው? የት ጋር ብሰራ ነው የበለጠ ትርፋማ መሆን የምችለው፣ የበለጠ ለሌሎችም ጠቃሚ መሆን የምችለው የሚለውን ነገር ማወቅ በጣም ትልቁ ነገር ነው። የምፈልገው ነገር እህቴ፣ ወንድሜ፣ ጓደኞቼ፣ ቤተሰቦቼ የሚወዱት ነገር መሆን የለበትም። እኔ የምወደው ነገር ምንድን ነው? የሚነዝረን ነገር እኮ አለ አይደለም? ብዙ ጊዜ ለዓላማ መትጋት የማንችለው፣ ዓላማችንን በጣም የሚቆርጥብን የሚያዳክመን ነገር በዓላማ መር ሳይሆን ዓላማ የለሽና እንዲሁም ደግሞ የሚያስደስተንን የምፈልገውን ነገር ባለማወቄ ሰዎች የወደዱትን ነገር በምናደርግበት ጊዜ ነው ብዙ ነገር የሚበላሽበት።
የማንነት ጥያቄዎችን ራሳችንን በመጠየቅ ዓላማ ማግኘትና ማሳካት እንደሚቻል ነው ባለሙያው የሚያነሱት።
ደካማና ጠንካራ ባህሪያችንን ማወቅ፣ የኔ ጠንካራ ባህሪ ይሄንን ይመስላል፣ ደካማ ባህሪ ይሄንን ይመስላል። ስለዚህ ጠንካራ ባህሪ ውስጥ ምን አገኛለሁኝ? ጠንካራ ባህሪዎች ውስጥ ሊገለጹ የሚችሉ ጠንካራ የስራ ባህል ሊኖረኝ ይችላል ማለት ነው።
ከዓላማ ለመድረስ ብዙ ውጣ ውረድ ማለፍ የግድ ይላል። ሰው ለዓላማው እንዴት መኖር ይችላል? ችግሮችስ ቢገጥሙት እንዴት ይለፍ?
ብዙ ውጣ ውረድ ወርጄ ነው የመጣሁት። በእርግጥ ተስፋ አልቆርጥም። ይሄ ምክንያቱም ምንም ተስፋ ከቆረጥሽ ምን ከንቱ ነው የምትሆኚው። ያው ሁሉን ነገር እግዚአብሔር ለበጎ ነው የሚያደርገው። ስለዚህ ተስፋ መቁረጥ አያስፈልግም። ብዙ ነገር ያጋጥምሻል በህይወት ውስጥ። ሰው ሊረሳሽ ሁላ የምትችይበት ደረጃ ደርስ ትችያለሽ። አንቺ ግን ተስፋ ሳትቆርጪና ልበ ሙሉ ከሆንሽ የማትደርሽበት ምንም ምክንያት የለም ብዬ አስባለሁ።
የፈለገው challenge ቢፈጠር ያንን የምወጣበት mechanism create በማድረግ እወጣለሁ። ምንም ችግር የለም። ብዙ ነገሮችን በህይወቴ ብዙ ችግሮችን አጋጥሞኝ አልፌያለሁ። ቀጣይም አልፋለሁ። የፈለገው ነገር ቢመጣ ያንን defend የማድረግ capacity high ነው።
መር ነው። በተለይ አላማችን ትልቅ ራዕይ ከሆነ ወይም ትልቅ አላማ ከሆነ በዛ ነገር ውስጥ ደግሞ ምንድነው በጣም ትልቅ የኛ ጉዞ የሚፈታተኑ ነገሮች ይመጣሉ ማለት ነው። ስለዚህ በዛ ነገር ውስጥ ቦታ መልቀቅ ሊሆን ይችላል። ካለንበት ከአካባቢያችን ወጥተን ወደ ሌላ ቦታ መሄድ ሊኖርብን ይችላል። ለዛ ለዓላማችን ስንል ጓደኞቻችን ልንተው እንችላለን። ቤተሰቦቻችንን፣ በጣም የምንወዳቸውን ሰዎች፣ የምንወዳቸውን አካባቢዎች፣ የተለያዩ ነገሮችን ልናጣቸው እንችላለን። ስለዚህ ማጣታችን ለጊዜው ነው፣ ምክንያቱም ለምንወደው ነገር ስለሆነ። ስለዚህ ዓላማ እውን እንዲሆን ዓላማን በትክክል ማሳካት የሚቻልበት ነገር በእነዚህና በመሳሰሉት ነገሮች ነው።
የሰው ልጅ ለዓላማ መኖሩ ከራሱ አልፎ ለሌሎችም እንደሚተርፍ ይነሳል። ጥቅሙም የጋራ ይሆናል ይላሉ የስነ ልቦና ባለሙያዋ።